ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ ሳምንታዊው የቴሌቪዥን መርሃ ግብራችን ነው። ተመልካቾቻችን እንግዲህ ከዝግጅቶቻችን መንፈሳዊ እውቀት እየገበያችሁ እንደሆነ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ የምናቀርብላችሁ ዝግጅት የዛሬውን ዕለት ይመለከታል። ዛሬ እንደምታውቁት ቅበላ ነው። ቅበላን በተለያየ ሁኔታ እናከብራለን፣ እንቀበላለን። ነገር ግን እኛ ክርስቲያኖች የበለጠ ደግሞ እንዴት አድርገን ጾሙን መቀበል እንዳለብን የሚያስተምር አንድ ዝግጅት ተዘጋጅቷል። ባልደረባችን ደመላሽ ኃይለማርያም ይህን ዝግጅት ያቀርብላችኋል። በእኔ በኩል ግን በዚሁ እሰናበታለሁ። ሳምንት በተለያዩ መሰናዶዎች እንገናኛለን። መልካም ሳምንት፣ መልካም ጾም።
ትግል በሚጠይቅ ኑሮ ውስጥ የሀገሬ ሰው ልፋቱን ለማዳመጥ አረፍ በሚልበት ሰዓት ይዝናናል። መጠጡንም ምግቡንም እንደ አቅሙ ጎጆ ውስጥ አሰናድቶ ከጉሮሮ ያደርሳል። ለነገ ጉልበት እንዲሆነው ሰውነቱን አልጋ ያስይዛል። በእምነታችን የምናከብራቸውና ቤታችንን ሞልተን የምንደግስባቸው በዓላት ሲመጡ ደግሞ እንደ ኪሳችንና ቦርሳችን ሸምተን እየበላን እየጠጣን ደስ ብሎን እንውላለን። አሁን የምንገኘው አዲስ አበባ ውስጥ የሚገኝ የክርስቲያኖች ስጋ ቤት ውስጥ ነው። ይህ ስጋ ቤት ዛሬ የጾም ወቅት ሆኖ ስጋም የሌለበት ሕዝበ ክርስቲያኑም ተሰልፎ የማይገዛበት ሆነ እንጂ ሌላ ወቅት ቢሆን ሰዎች የፈለጉትን ስጋ እያስቆረጡ የሚገዙበት ወቅት ነው። በተለይ ደግሞ አሁን የሚመጣውን የአብይ ጾም ምክንያት በማድረግ ቅበላን ሕዝበ ክርስቲያኑ እንዴት እንደሚያከብረው ለማየት ወደድን። እርሱን አብረን እንከታተል።
በአብይ ጾም ንስሐ አይገባም፣ ራሱ ጾም ስለሆነ። በበዓለ 50ም ጾም የለም። ከዛም ቀጥሎ ጾመ ሐዋርያት ነው፣ አሁንም ንስሐ የለም። ከዛ በኋላ ሐምሌ ላይ የንስሐ ጊዜ አለ። ቀጥሎ ፍልሰታ፣ ቀጥሎ ደግሞ መስከረምና እስከ ህዳር ጾም ባለው የንስሐ ጊዜ አለ። ከዛ በኋላ ነቢያት ጾም ነው። አሁን ጥር ነው ደግሞ ሌላው የንስሐ ጾም የሚጾምበት። እንግዲህ ሰው የንስሐ ጾሙን ነው እየተሽቀዳደመ፣ እኛ አሁን በዓይናችን የምናየው ለምግብ እንደሚሽቀዳደም ነው። ለምግብ ተሽቀዳደመ ማለት ተሽቀዳድሞ በልቶ የጠገበ፣ ተሽቀዳድሞ ጠጥቶ የሰከረ ሰው ከዚያ የሚቀጥሉትን ይሰራቸዋል እና ይሄ በጣም ምዕመኑን እጅግ ይጎዳዋል። ክርስትና በዚህ ዓለም አትመገቡ አይልም። የክርስትና ሃይማኖት አትመገቡ፣ አትስሩ፣ አትልበሱ አይልም። ግን ሁሉም ልክ መጠን አለው። በእናንተ ዘንድ ሁሉ በመጠን ይሁን ነው። ለክርስትና ከጥጋብ ረሃብ ነው የሚሻለው ምን ጊዜም ቢሆን። ረሃብተኛ ሰው ቢያንስ ወደ በደል አይገፋፋም። ቢጠናም ፈጣሪውን ስጠኝ ብሎ ከመለመን ያለፈ። የጠገበ ሰው ግን ለኃጢአት ዝግጁ ስለሚሆን ይሄን የንስሐ ጾም የሚጾሙበትን ዘመን የበለጠ የተላ ደስታ የዳንስ አሁን አሁን ደግሞ ከተሞቻችን ያው እግዚአብሔር ቸር ስለሆነ ነው እንጂ ያው ድሮ የምንሰማው ባቢሎን እኮ ሌላ ነገር አልተደረገም። ሰዶም ገሞራም ሌላ ነገር አልተደረገም። አሁን ከሚደረገው ሙሉ ሌሊት ከመጨፈር ያለፈ፣ ከመስከር ያለፈ፣ ከመዘሞት ያለፈ ምንም አልተደረገም ከዚህ ውጭ። ግን እግዚአብሔር ለነኖህ ከዚያም በኋላ ላሉ አባቶች ቃል ኪዳን ስለገባ አላጠፋትም ይህችን ዓለም ስላለ እያንዳንዳችን በግል ኋላ ስለሚቀጣን ስለማናመልጠውም ጭምር ከእጁ ስለማንወጣ ዝም ብሎ ያይናል እንጂ አሁን በተለይ እንዲህ ጾም ሊገባ ሲል እሽቅድድሙ ወደ ዳንሱም ወደ መጠጡም ወደ ምግቡም እንዲሁ ከአሕዛብ የተወረሰ ከሌሎች ከባህር ማዶ ከምዕራባውያን የመጣ እንጂ የኛ አባቶቻችን የቤተክርስቲያናችን አስተምሮ አይደለም፣ የአባቶቻችን ልማድ አይደለም።
የቅበላ ወቅት ግን የሚታየው ነገር የተለየ ነው። ባዶ የነበሩት የሆቴል ወንበሮች በሰዎች ተሞልተው፣ የሚያንጠለጥሉት አጥተው የተራቆቱት ሜንጦች በስጋ ተሞልተው ይታያሉ። ግርግሩ፣ መብላት መጠጣቱ ይቀጥላል።
ቅበላ ብሎ ሰው ይጠቀመዋል። መጽሐፍ ቀበላ ነው በግዕዙ አቀባበል ሆኖ መሰረታዊ ቃሉ በማቴዎስ ወንጌል ምዕራፍ 25 ላይ እነዚህ ሙሽራውን ለመቀበል የወጡት ቆነጃጅት የእነሱ ታሪክ ባለበት ቦታ ላይ ነው በዝርዝር ቃሉን የምናገኘው። ወወፅአ ለቀበላ መራዊ ይላል። ሙሽራውን ለመቀበል ወጡ ነው እና እንግዲህ ያው መሰረታዊ ምስጢሩ ሁለት ነው። አንደኛው እና ዋናው ዘመኑም ዘመነ መራዊ ይባላል። መራዊ የተባለ ክርስቶስ ነው። ለዚህ ዓለም አዲስ ሙሽራ ነው። ስለዚህ እኛ ክርስቶስን በምንችለው ተዘጋጅተን መቀበላችን ነው የሚያመለክተው። እንዴት ክርስቶስ እንደምንቀበለው አዲስ ወደዚህ ዓለም የመጣ ዘመነ ልደት ነው። ከታህሳስ ታኅሳስ 29 ቀን ጀምሮ አስተርእዮ ነው የተገለጠበት መወለዱ የሚታሰብበት ስለሆነ እሱን ሰውነታችንን ንጹሕ አድርገን እንደ ንጉስነቱ ንጉሠ ሰማይ ወምድር ስለሆነ እንደ ንጉስነቱ መቀበላችን የሚያመለክት ነው። አንዱ እንግዲህ ንጉስ በድሮ ጊዜ እንደ ዛሬው ሳይመች ንጉስ ሲመጣ ደልዳላው መሬቱ ሜዳው ተደልድሎ ጎድጓዳው መልቶ ተራራው ተንዶ ስሩ ተነቅሎ ለፈረስ ለሰረገላ እንዲመቹ ነው። ከዛ በኋላ በተቻለ መጠን ህዝቡ ተዘጋጅቶ ንጉሱን ይቀበላል። አሁን ደግሞ ንጉሠ ሰማይ ወምድር ክርስቶስ ወደዚህ ዓለም እኛን ለማዳን ስለመጣ ሊጎበኘን በይቅርታ በቸርነት ሊጎበኘን ስለመጣ እሱን እንዴት መቀበል እንዳለብን የሚያመለክት አንድ ምስጢር አለው። በሌላ መልኩ ደግሞ ይህን ታላቁን ጾም ድህነት የምናገኝበትን ሰይጣን ድል የተነሳበትን በሶስቱ አርእስተ ኃጣውእ ሰይጣን ድል የተነሳበትን ታላቁን ጾም የምንቀበልበትም ነው። ሁለቱንም ነው የሚያመለክተው መሰረታዊ ሀሳቡ።
እኔ ጾም ሊገባ ሲል ብዙ ጊዜ የማደርገው ምንድነው? ከመንፈሳዊ ጓደኞቼ ጋር በመጀመሪያ የንስሐ አባቶቻችንን ነው የምናገኘው። ከዛ በኋላ ደግሞ እንደተለመደው ያው ለስጋችን የሚሆን የጾም መያዣ ከጓደኞቼ ጋር ሁነን ያው ጾም እንይዛለን ማለት ነው። ከዛ ያው በዚህ መልኩ ነው የምንቀበለው።
ስለ ቅበላ የምታውቀው ነገር አለ? እስቲ ቅበላ ምንድን ነው? አንተ እንዴት ነው የተረዳኸው?
ቅበላ ማለት እኔ እስኪገባኝ እንደሚገባኝ ማለት ጾም ከመግባቱ በፊት ጾምን ለመቀበል የምናደርገው ዝግጅት ማለት ነው። ቅበላ የምንለው እኔ እስከሚገባኝ ድረስ ማለት ነው። እና ያ
እነዛ ዝግጅቶች ምንድን ናቸው?
ዝግጅቶቹ እንግዲህ መጀመሪያው ያው በቤተክርስቲያናችን የመጀመሪያው ዝግጅት ሊሆን የሚችለው ያው የመንፈሳዊ ዝግጅት ነው። ማለት ጾሙ በረከትን የምናገኝበት፣ የበለጠ በመንፈሳዊ ሕይወታችን የምንበረታበት፣ ዝለን የነበርነው የበለጠ የምንበረታበት ስለሚሆን ስለዚህ ለእሱ ደግሞ ቅድመ ዝግጅት ያስፈልጋል። እሱ ደግሞ ዋነኛው ያው ከንስሐ አባቶቻችን ጋር ተገናኝተን ንስሐ በመግባት እና ለጾሙ ቀኖና ከአባቶቻችን በመቀበል ከዛ በኋላ ጾሙም በበለጠ በመንፈሳዊ ትጋት እንድንጾመው ያን የምናደርገው ዝግጅት ነው ቅበላ ለኔ እንደሚገባኝ ማለት ነው።
እነዚህ ነገሮች እንግዲህ ምናልባት የሃይማኖት ትምህርት ካገኘህ በኋላ የገቡ ነገሮች ሊሆኑ ይችላሉ። እንደው ከዛ በፊት ግን ዓለም ላይ ያለ ወይንም ደግሞ የሃይማኖት ትምህርት ሳትማር በፊት ጾም ከመግባቱ በፊት ምንድን ነበር የምታደርገው? እስቲ እሱን አስታውሰህ ንገረን።
ያው ድሮ ይሄ ነገር ሳይገባኝ በፊት እንደ ማለት ለስጋ የሚሆነውን ነገር ብቻ ማድረግ፣ ያው መከልከል ከጾም፣ ጾም የሚለው እንግዲህ ከዛ አብይ ጾም ሲሆን ለብዙ ቀናት ስጋና የስጋ ውጤቶች ነው፣ እነዛን ስለማንመገብ ስለዚህ ቀድመን ያው የስጋ ውጤቶችን በመመገብ የበለጠ ለስጋችን የሚጠቅሙ ነገሮችን በማድረግ እና በተለምዶ ብቻ እነዛን ነገሮች በማድረግ ነበረ ጾምን የምንቀበለው እንጂ መንፈሳዊ የሆነውን ነገር ብዙም ትኩረት አልሰጠውም ነበር። ለስጋ የሆነውን ነገር ብቻ በማድረግ ነበር የምቀበለው። በፊት እንደዛ ነበረ።
ቅበላን እኔ የማስተናግደው እንዴት ነው? ያው ሃይማኖታዊና መንፈሳዊ የሆኑ ስራዎችን የተለመዱ ናቸው በቅድሚያ ማለት ነው። ሌላው ግን በኢትዮጵያውያን ባህል ሳይሆን ልማድ አንፃር የምናደርገው ያው ቤት ውስጥ ምን የሚዘጋጁ ለቅበላ የሚሆኑ ምግቦች፣ መጠጦች ይኖራሉ። ጾም ለመቀበል ማለት ነው። ከመንፈሳዊ ስራዎቹ በተጨማሪ የስጋዊ ስራ ማለት ነው። እሱ ነው የምናደርገው። ከጓደኞቼ ጋር እንቀበላለን ማለት ምንድነው? ከጥሉላት ምግቦች ልንለይ ስለሆነ ወይም ደግሞ ለተወሰኑ ጊዜያቶች የምንለይበት የምንቀበልበት ስለሆነ ስጋ ይኖራል፣ መብላት መጠጣት ይኖራል። ያው በመጠኑ ማለት ነው። ያንን ነው የምናደርገው። ቤተሰብ ውስጥም ሆነን ከቤተሰቦቼ ጋር ቤት ውስጥ ይዘጋጃል። የሚዘጋጁ ምግቦች አሉ። ያው ጾም ሲፈታ የሚዘጋጁ ምግቦች ለቅበላ በትንሹ ሆነው ለቅበላ ይዘጋጃሉ። ከዛ ያንን መቀበል ቅበላን ማሳለፍ የሚባለው እንደዛ ይመስለኛል እንደኔ።
ጾም ከመግባቱ በፊት የምታደርጊያቸው ዝግጅቶች ምንድን ናቸው?
ጾም ከመግባቱ በፊት የማደርጋቸው ዝግጅቶች በመንፈሳዊ ደረጃ ከንስሐ አባቴ ጋር አገናኛለሁ፣ ንስሐዬን እቀበላለሁ። ያው ለጾሙ ዝግጅት አደርጋለሁ ካሁኑ ማለት ነው።
ያንን የማደርገውም ከንስሐ አባቴ ጋር ነው እና በራሴ ደግሞ በግሌ የማደርጋቸው ዝግጅቶች ይኖራሉ። በውስጤ በህሊናዬም ሊሆን ይችላል። በብዙ ነገሮች ዝግጅት አደርጋለሁ። ያው ከቤተሰቦቼም ጋር ደግሞ እንዳልኩት ቅድም እንዳልኩት ነው። በስጋዊ ደግሞ ቁጭ ብለን ለጾም የሚያስፈልጉኝን ነገሮች አደርጋለሁ ማለት ነው።
በናፍቆት በጉጉት የምንጠብቀው ጾም ነው ማለት ነው።
ጾም ሊገባ ሲል ምንድን ነው ምን እያደረግክ ነው ቤት የምታሳልፈው? ከቤትም ውጭ እስቲ ንገረን።
ጾም ሊገባ ሲል ያው ጾም ለመያዣ ከአንዳንድ ከቤተሰቦቼ ጋር አሳልፋለሁ ማለት ነው።
ምን እያደረግክ ነው እስቲ የምታሳልፈው?
ያው
ንገረን
ቅበላውን በተመለከተ ያው ጾም ሊገባ ሲል ያው ደስ ደስ በሚል ነገር እንቀበለዋለን። መቼስ
እስቲ ንገረን እኮ እሱ ምንድን ነው የምታደርጉት ከቤተሰብ ጋር?
ከቤተሰቦቼ ጋር ያው እየተዝናናን ያው ባለው ነገር እየተሳተፍን በመቁረሱም ሆነ በሚበላውም በሚጠጣውም በሁሉም ነገር ቅበላውን እንቀበላለን ማለት ነው።
ትክክለኛ ሃይማኖታዊ ስርዓቱን ያስቀመጡበት ቃል አለ እና ምዕመኑ ግን ቅበላን ከመብላት ከመጠጣት ስጋ ቤት ወረፋ ይዞ መጠጥ ቤትም ደግሞ ተጋፍቶ ከመጠጣት ጋር ያያይዙታል ብዙ ምዕመናን። እና እንደው እዚህ ላይ ምን የሚሉት ነገር አለ ከዚህ ከሃይማኖታዊ ስርዓቱ ጋር አያይዘው?
ቤተክርስቲያን ጹሙ ብላ ታስገድዳለች እንጂ እንደው ካላረዳችሁ፣ ካልጠመቃችሁ፣ ካልደገሳችሁ የሚል ግዴታ እንኳን በቅበላ በፋሲካም የለም። የብሉ ግዴታ የለም። ደግሞ ይሄ አሁን ይህንን በተለይ አንድ ሳምንት ሲቀረው የምግብ እሽቅድድም ያው ይታያል። አሁን አሁን ደግሞ እየጎላ መጥቷል። የአባቶቻችን ስርዓት አይደለም። ጾም ሲመጣ ጾምን እየተለማመድን እንጠብቃለን እንጂ ነገ የሚሮጥ ሯጭ ዛሬ እንጦጦ የወጣ እዚህ ተራራ ይለማመዳል። ነገ ዋና ሜዳ ሊገባ ስለሆነ ነገ ኳስ የሚጫወቱትም እንደዛ ይለማመዳሉ። መለማመድ ያለብን ነገ የምንጫወተውን ነው እንጂ ጭራሽ የሚያሰንፍ ነገር ቅዳሜ እሁድ በስጋ የተሽቀዳደመ ሰው ሰኞ መጾም በጣም ይከብደዋል። ለዚያ ነው አሁን የጿሚውም ቁጥር እጾማለሁ ብሎም ተደብቆ የሚበላውም ብዙ ነው። የጿሚው ቁጥርም እየቀነሰ የጾሙ ሰዓትም ዝቅ እያለ የመጣው ሲጠናበትም አንዳንዱ ጾም መሻር ምንም እንደማያስጠይቅ እየመሰለውም ደፍሮ እስከ መናገርም የደረሰበት ዋናው ነገር ሲጀመር ጾም ሲመጣ ገና ሰው እሽቅድድም ይይዛል። የምግብ እሽቅድድም፣ በገጠሩም ሰርጉ እሽቅድድም ነው። አሁን የዘመን ዘመነ ምራዊ የሚለውን ሰው ራሱ የሚተረጉመው በሙሽራ ነው። ያ የክርስቶስ ዘመን ነው እንጂ መርአዊ ክርስቶስ የሚታሰብበት ነው እንጂ ስለ ምድራውያን ሙሽሮች አይደለም። ምድራውያን ሙሽሮች የሰማያዊ ሙሽራ ምሳሌዎች ሰም ናቸው። ሰው ግን በእሽቅድድም ነው እንግዲህ እየተሯሯጠ ያለው፣ የት ለመድረስ እንደሆነ አላወቅንም። ጾም ከመጣ ነገ ያን ጾም በአግባቡ እንድንጾሙ ንስሐ ገብተን የተጣላን ታርቀን ራሳችን ለጾሙ አዘጋጅተን በጾም ምን በረከት አገኛለሁ እንደውም ለጾሙ ዓላማና ግብ አስቀምጠን ነው መጾም ያለብን። በዚህ ጾም ከኔ መወገድ ያለበት ብዙ ህብረ ኃጢአት አለ፣ ይህንን ከኔ ማስወገድ አለብኝ። በዚህ ጾም የሌለኝ አዲስ የማገኘው መንፈሳዊ በረከት አለ፣ እሱ ማግኘት አለብኝ ብሎ የዝግጅት ጊዜ ነው ቅበላ። በአጠቃላይ እንደ ጾም ካየነው የዝግጅት ጊዜ ነው እንጂ ጾም ሳይደርስብኝ ልሽቀዳደመው ብሎ በመብል መሽቀዳደም ከመንፈሳዊ ስርዓት አንጻር ምንም አይነት መነሻ የለውም። እኛ መምህሮቻችንም አላስተማሩ።
በቅበላ ወቅት ሰዎች የአብይ ጾም ከመግባቱ በፊት ሊያከናውኗቸው የሚገባቸው ነገሮች እንደው ምንድን ናቸው? በዝርዝር ቢነግሩን እነሱ።
እንግዲህ ጾም ማለት ያው በቀጣይ በጾሙ በየቤተክርስቲያኑ ትምህርቱ እንደሚሰጠው ጾም አንዱና ዋናው መንፈሳዊ ሕክምና ነው። መንፈሳዊ ሕክምና ሲባል እንግዲህ በሕክምናው እንደሚታወቀው ሁለት አይነት ነገር ነው ያለው። ከህመም በኋላ አለ እንክብካቤ፣ ከህመሙ ለመዳን ደግሞ ላለመታመምም ለምሳሌ ክትባት የሚባለው ጾም ሁለቱንም ነው የሚሰራው። መንፈሳዊ ክትባትም ነው፣ እንደገና ደግሞ መንፈሳዊ መድኃኒትም ነው። ጾም ተፈውስ ቁስለ ነፍስ ነው ቅዱስ ያሬድ የሚለው። ጾም የነፍስን ቁስል ታድናለች። ወታጸምም ኩሎ ፍትወታተ ዘስጋ፣ የስጋን ፈቃዳት የስጋን ፍላጎቶች በሙሉ ደግሞ ትቀንሳቸዋለች፣ ዝቅ ታደርጋቸዋለች። ስለዚህ አሁን እኛ ክርስቲያኖቹ ይህንን ጾም ለመጾም ስንዘጋጅ ይህንን ነው የምናስበው። አሁን እኔ በመንፈሳዊ ደዌ እንዳልለከፍ፣ ኃጢአት ነው መንፈሳዊ ደዌ። እሱ ደግሞ ከምግብ ብዛት ነው የሚመጣው። እንደውም አባቶቻችን ከሰይጣናት መባሌት እነዚህ ልዩ ልዩ ምግቦች ይከፋሉ ይሏቸዋል። እና በመንፈሳዊ ደዌ እንዳንለከፍ ጾምን እንደ ዋና ክትባት ነው የምንጠቀመው። ምናልባት ደግሞ ሰው ስለሆን ሰው ይስታል፣ ምንጊዜም ደካማነት ስላለ ብንስት ጾም አሁንም መድኃኒት ነው። አባቶቻችን ንስሐ ስንገባ ካህናቱ ከሚሰጡ መድኃኒቶች አንዱ የታወቀ ነው፣ ጾም ነው። ስለዚህ ይህ ጾም ሲመጣ አስቀድመን ቅድመ ዝግጅት የምናደርገው ነገር ምንድን ነው? መጀመሪያ የምናደርገው ነገር ማወቅ አለብን። አንድ ሰው ወደ ሐኪም ቤት ሲሄድ ቅድም እንዳልኩት ያውቃል። ህመሙን ተናግሮ መድኃኒት ተቀብሎ የተባለውን አድርጎ እንደ ኦፕሬሽን እንኳን ሁን ቢባል ያው ሆናለሁ ብሎ ወስኖ ነው የሚሄደው። ስለዚህ በዚህ ጾም እስከ ስንት ሰዓት መጾም አለብኝ? ስርዓቱ ምንድን ነው? አባቶቻችንን እንጠይቃለን፣ እንዴት መጾም እንዳለብን። ችግር ካለም መገጫጨትም ሊሆን ይችላል። ሌላም እኛ የምናውቀው መቼም ሰው የማይሰራው በደል የለም። እኛ የምናውቀው እግዚአብሔርና እኛ የምናውቀው ሌላ ሰው የማያውቀው ካለ ከንስሐ አባቶቻችን ጋር ተገናኝተን ለእነሱ ነግረን ከዚያ በኋላ ነው ይህንን መንፈሳዊ ጾም የምንጀምረው። ራሳችን በተቻለ መጠን እኛ የምናውቀውን ተናዘን እኛ የማናውቀውን ደግሞ እሱ ባለቤቱ ስንጾም ስንጸልይ ያስወግድልናልና ዝግጅቶች ብዙ ናቸው። እንጀራ ብቻውን አይበላም፣ ያንቃል። እስመ ጾም እማ ለጸሎት ይላል። ጾም የጸሎት እናቷ ናት። ያ ማለት በጣም እናትና ልጅ እጅግ የተቃረቡ ዘመዶች እንደሆኑ ሁሉ ጾምና ጸሎት እንደ እናትና ልጅ ናቸው። ወእህታ ለአርምሞ፣ የአርምሞም እህቷ ናት። እህትና እህት እጅግ ይነፋፈቃሉ። በጾም ሰዓት ሰው አንደበቱን ይቀንሳል። ወነቃ ለአንብ፣ የእንባ ምንጭ ናት። በጾም ይለቀሳል። ወጥንተ ኩሉ ገድል ሰናይ፣ የበጎ ስራ ሁሉ መጀመሪያ ናት። ስለዚህ ይህን አውቀን መጀመሪያ ይህን ልናደርግ እንደሆን ስንጾም መጸለይ እንዳለብን፣ መስገድ እንዳለብን፣ ማልቀስ እንዳለብን፣ አንደበታችንን ከምንም ነገር መቀነስ እንዳለብን ይህንን ወስነን ነው የሰራነውን በደልን አባቶቻችን ነግረን ወደኋላ እሱን አስወግደን ነው ጾሙን መቀበል ያለብን። እንዲህ አይነት ዝግጅቶች ናቸው የሚያስፈልጉት።
የንስሐ አባቶች ከልጆቻቸው ጋር ባላቸው ግንኙነት የአብይ ጾም ያው ሊመጣም ስለሆነ ሊገባም ስለሆነ እንደው ልጆቻቸውን ለጾሙ ዝግጁ ከማድረግ አንጻር ምንድን ነው እስቲ በትክክል ያላቸው ሚና ምንድን ነው ማድረግ ያለባቸው?
እንግዲህ ያው እነዚህ አሁን አባቶቻችን ሐኪሞቹ ናቸው። ሐኪሙ በደንብ የበሽተኛውን የታካሚውን ችግር በደንብ ተረድቶ ለእሱ የሚሆነውን መድኃኒት ምናልባት መከልከል ያለበት ምግብ ካለ እንዲከለከል፣ መመገብ ያለበት ካለ እንዲመገብ፣ አሁን በዘመኑ እንደምናየው መስራት ያለበት እንቅስቃሴም ካለ ያዘዋል። አሁን እነዚህ መንፈሳዊ ሐኪሞች በዚህ ሰዓት የበለጠ እንቅስቃሴያቸውን ማስፋት ነው። ያው የካህናት ስራ እረፍት የለውም፣ ሊኖረው አይገባም ነበር። ምንም እንኳን እንደሚጠበቀው እኛ ካህናቱ ባንሰራም በተለይ ጾሞቹ ሲቀርቡ ህዝቡ እንግዲህ አሁን ነገሩን ሁሉ ቀየር አድርጎታል። ኑ በግ ባርኩልኝ፣ ኑ ወጥ ቅመሱልኝ ነው የሚለው። አሁን በዚህ በቅበላው ሲመጣ እሱ አይደለም ዋናው ትኩረት። ጾሙን እንዴት ልጾም፣ የስራው ጉዳይ የሚያስቸግረው ሰው ይኖራል። ይህን ከአባቱ ጋር ነው የሚማከረው። አባቶችም የበለጠ በዚህ ሰሞን ምናልባት ጾም የሚደፋፈሩ ልጆቻቸው ካሉ እስኪ ሞክረው ሞክረው እስኪ እንደው በዚህ በአብይ ጾም አብይ ጾም ማለት ምን ማለት እንደሆነ፣ እንዴት ሰይጣን ድል እንደተነሳበት፣ ማን እንደጀመረው፣ ራሱ ባለቤቱ ክርስቶስ እንደጀመረው ይህንን እየነገሩ የጾምን ጥቅም ጥቅሙን እየነገሩ ደግሞ እስከ 9 ሰዓት መጾም ማለት በጣም አጭር ምንም ማለት እንዳልሆነ አባቶቻችን እኮ ከሳምንት እስከ ሳምንትም ከዛም በላይ የሚጾሙ አሉ። ይህን እየነገሩ እነዚህን መንፈሳዊ ህሙማኖቻቸውን የበለጠ ለፈውስ የሚያቀርቡበት ጊዜ ነው። ያለ እረፍት የሚሰሩበት ሌት ተቀን የሚሰሩበት ጊዜ ነው። ብዙ ከተማ ላይ እንደሚታወቀው በርከት ያሉ ንስሐ ልጆች ያሏቸው አባቶች ይኖራሉ። ስለዚህ እነዚያን በተቻለ መጠን ከጾሙ ቀደም ብሎ ማግኘት ብዙ ናቸው፣ ተፋጥነው ማግኘት ነው። ሰውም የእነሱን ጥቅም ወደ ጎን አሁን ሰው እንደተለመደው ያው ጸበል እርጩልኝ ነው የሚለው። ጸበል እርጩልኝ ጥሩ ነው። ጸበል መርጨት ሰይጣናት እንዳይቃረኗቸው ጸበል መርጨት መደበኛው ጉዳይ ግን አይደለም። እንዴት ከመንፈሳዊ ደዌ ልዳን? ጤነኛ መንፈሳዊ ጤነኛ ከሆነ ምንም በደል ከሌለበትም እንዴት በዚህ ጤነኝነቴ ልቀጥል? መንፈሳዊ ጤነኛ ስለሆነ አንድ ሰው በዚያው ይቀጥል አይባልም። ቅድስና ደረጃ አለው። ንጹህ መሆን ይላል ዮሐንስ አፈወርቅ፣ ንጹህ መሆንና ቅዱስ መሆን ይለያያል። እስመ ቅዱስ አኮ ዘይከውን ቅዱሰ በእንተ ዘተሐርቀ እምልብሰ ኃጢአት ባሕቲቱ። ቅዱስ የሚባለው ይላል ከኃጢአት ልብስ ስለተራቆተ ብቻ ቅዱስ አይባልም። ንጹህ ነው የሚባለው። ንጹህ ማለት ምንም በደል የሌለበት ሰው ምንም በደል የሌለበት ብቻ እንዲሆን አይደለም የሚፈለገው። ባዶ ቤት እንዲሆን አይደለም የሚፈለገው። ቆሻሻው ይወገድለት። ነገር ግን እንደገና ደግሞ በዚያ ቦታ መንፈስ ቅዱስ ሊሞላበት ነው። ጸጋ መንፈስ ቅዱስ በወይኑ ቦታ መንፈስ ቅዱስ ይሞላባቸው ብሎ እንደተናገረው ቅዱስ ጳውሎስ። ስለዚህ አንድ ሰው ንጹህ መሆኑ ብቻም በቂ ስላልሆነ በደል የሌለበትም ካለ በደል የለብህም፣ ከሌለብህ ባዶ ቤት ሆነህ አትቀመጥም። ሰይጣን ያው ጌታ አስተምሯል። ሰይጣናት ከሰው ይወጣሉ በጸሎት በጸበል በትሩፋት። እንደገና ዞሮ ዞሮ ማደሪያቸው ሲመለሱ ያ ቤት ባዶ ሆኖ ካገኙት ይላል እንደውም አንዱ ሰይጣን ሄዶ ከሱ የከፉ ሌሎች ሰባት አጋንንትን አምጥቶ ያድርበታል ባዶ ቤት ሆኖ ስላገኘ። ይሄ ቤት እንግዲህ የሚዘጋው በጾም በጸሎት በትሩፋት ነው። አንድም ሰው ከኃጢአት ንጹህ ስለሆነ በቃ እንግዲህ እኔ ንጹህ ነኝ ብሎ መቀመጥ የለበትም። ሰው እኛ የእግዚአብሔር ቤቶች ነን። በዚያ ውስጥ ደግሞ ብዙ የሚፈለግ ነገር አለ። ልዩ ልዩ ምግባራት አባቶቻችን እስከ 10ኛው ማዕረግ ደርሰዋል። እኛ ደግሞ ገና ከአንድ በታች ዜሮና negative ላይ ነው ያለነው። ስለዚህ ወደ ላይ ማደግ እንዲገባቸው ንስሐ አባቱ ሁለቱንም ነው የሚንከባከበው። የበደሉትን ከዚያ ከኃጢአት ወጥተው ወደ ቅድስናው እንዲሄዱ፣ ያልበደሉትን ደግሞ አሁኑኑ ቅድስናውን እርከን በእርከን እንዲለማመዱት የማድረግ ስራ ይጠበቅባቸዋል አባቶቻችን።